በሃይማኖታዊ አስተምህሮ መሰረት ልጆች የፈጣሪ ስጦታ ናቸው ቢባልም የማሳደግ፣ የመንከባከብና መቆጣጠሩ ከወላጅ ባሻገር የሁሉም ሕብረተሰብ ኃላፊነት ነው። ታዳጊ ህጻናት ላይ አደጋ የሚያደርሱ ግለሰቦችን ለማስቀጣት የተለያዩ ሕጎች ወጥተው እየተተገበሩ ቢሆንም አሁንም አጥጋቢ አይደለም። ይሁንና ጉዳት አድራሾችን ለመቆጣጠርና ከምንጩ ለማድረቅ ይቻል ዘንድ በመንግስትና በግብረሰናይ ድርጅቶች በርካታ ስራዎች እየተሰሩ ይገኛሉ። በሲዳማ ክልልም በጨቅላ ህጻናትና በታዳጊዎች የሚደርሱ ጉዳቶችን አስቀድሞ ለመከላከል ቤታኒ ክርስቲያን ሰርቪስ ግሎባል የተባለ ግብረሰናይ ድርጅት በቀጥታ ጉዳዩ ከሚመለከታቸው አካላት ጋር በሐዋሳ ከተማ መክሯል። የሐዋሳ ከተማ ሴቶችና ህጻናት መምሪያ ኃላፊ ወይዘሮ ህይወት ወልደ ጻዲቅ የህጻናት ክብካቤ በቦታ፣ በሃይማኖት እንዲሁም በዘር ያልተወሰነ በመሆኑ ሁላችንም ኃላፊነት አለብን ብለዋል።
እነዚህ ህጻናት በማያውቁት ሁኔታ እንደዚህ ከተደረጉ በህይወት የመቀጠላቸውን ሁኔታ ተባብረን በህይወት አስቀጥለን ወላጅ አፈላልገን የመስጠት ግዴታ አለብን። ይህን ደግሞ ለማድረግ በግብረ ኃይል መመራት ካስፈለገ በግብረ ኃይል ውስጥ ተካተን የራሳችንን ድርሻ ልንወጣ ግድ ይላል። ዛሬ የመጣችሁት እንደ ቀድሞ ስልጠና ሰልጥነን ጨርሰን ብቻ ለመበተን ሳይሆን ትልቅ ኃላፊነትና ባርደን ለመሸከምም ጭምር ነው።
በክልላችን ብሎም በከተማችን ቤታኒ ክርስቲያን ሰርቪስ በህጻናት ላይ እያከናወነ ያለውን በጎ ተግባር ለማገዝም በቁርጠኝነት መስራት ይጠበቅብናል ብለዋል ኃላፊዋ።
ቢታንያ ክርስቲያን ሰርቪስ ከእድር ከመጡ ሰዎች ጋር ኮሚቴ ተቋቁሞ ቃለ መሐላ ፈጽሞ ሄደዋል። ባለፈው ፖሊስ፣ አቃቤ ሕግ፣ የክፍለ ከተማ የመጡ የህጻናት ስራ ሂደት አስተባባሪዎች እነዚህ ሁላ ከዳኞቹም ሁላ መጥተው በዚህ ቦታ ላይ አስፈላጊውን ነገር በተለይ የጉድፈቻ case በፍርድ ቤት እንዳይዘገይ ዳኞች ቃል ገብቶልን ሄደው መጥተው በዚህ መድረክ ሰፊ ስራዎችን እየሰሩ አሳልፈዋል። እያካሄድን ላለነው ነገር ትልቅ መፍትሄና መቋጫ ያገኛል ብለን እናስባለን። ብዙ የመንግስት ጎደሎችን ለመሙላት መጥተው ብዙ ሰፊ ነገር እያደረጉ ነው ያሉት።
አቶ ሽመልስ እሳቱ በቤታኒ ክርስቲያን ሰርቪስ ግሎባል የሲዳማ ፕሮጀክት አስተባባሪ ናቸው። ድርጅቱ በሀገራችን ከ2007 ዓ.ም ጀምሮ የተመሰረተ መሆኑን ጠቅሰው በጨቅላና በታዳጊ ህጻናት እድገትና ክብካቤ ላይ መሰረት አድርጎ የሚሰራ መሆኑን ጠቅሰዋል። ተወልደው የሚጣሉ ህጻናትን ወላጅን ከማፈላለግ ጀምሮ ዘላቂ የህይወት መንገድ እስከ ማበጀት አበክሮ እንደሚሰራ የገለጹት አቶ ሽመልስ በቀጣይም ሁሉም የባለቤትነት ስሜት እንዲፈጥር የማድረግ ስራን አጠናክረው እንደሚቀጥሉ ተናግረዋል።
ወላጆቻቸውን ያጡ ልጆችን ከማሳደጊያ ተቋማት በማውጣት ወላጅ በማፈላለግ በዘለቄታነት የአገር ውስጥ ጉዲፈቻ አግኝተው ከወላጆቻቸው ጋር እንዲኖሩ የሚያደርግ ድርጅት ነው። ምናልባት ቤተሰቦቻቸው በተለያየ ችግር ልጆቻቸው ተለያይተው ከሆነ የቤተሰቦቻቸውን አቅም በማጎልበት ልጆቹ ከቤተሰቦቻቸው ጋር እንዲኖሩ የሚያደርግበት አንዱ ሌላው ስራው ነው ማለት ነው። ለወደፊቱ ግን ያለ መልእክት ሆስፒታል ጥለው የሚሄዱ እናቶችን እንዴት አድርገው ክትትል ማድረግ እንደሚገባቸው እዚህም ስልጠና ሰጠን የተነጋገርንበት ሁኔታ ነው ያለው።
በስልጠናው የተሳተፉ አካላትም ህጻናትን የመንከባከብ ተግባር ከራስ እንደሚጀምር ጠቁመው የማሳደግ፣ የመቆጣጠርና ከጥቃት የመከላከል ጉዳይም በውስን አካላት ብቻ የሚተው ሳይሆን የሁላችንም ኃላፊነት ነው ሲሉ ተናግረዋል።
የእናቲቱ ፍቅር ያለው ህፃን የሀገሪቱም ፍቅር ይኖራቸዋል እና እናቲቱ ፍቅር የሌለው ህፃን ውጭ ቢያድግም የሀገሪቱ ፍቅር አይኖራቸውም እና ፍቅር መኖር ያለበት ከቤተሰብ ጋር ስለሆነ ቤተሰብ ጋር እንዲያድጉ የማድረግ ስራ ቅድሚያ የሚሰጠው ስራ ነው።
እንደ ጉድፈቻ ወስደን ማሳደግ በእውነት እኔ እንትን እላለሁ። ባህርን ተሻግሮ መጥቶ ይረዳል አይደለ እንዴ? የኛ ወገን አይደለም፣ ነጭ ነው። ስለዚህ እኛ ደግሞ እርስ በርሳችን እዚህ ያለው ለሌለው እየሰጠ እንዲያሳድግ ተባብረን እችን ሜዳ ላይ የወደቁ ልጆች አንስተን ለነገ ለቁም ነገር እንዲበቁ ማድረግ የግድ ይለናል።
ቤተሰብ ልጅ እንዳይጣል የማህበረሰቡ ኃላፊነት ሰፊ ነው። ልጅ ተወልዶ ከመጣሉ በፊት የሚጋቡ በስርዓት እንዲጋቡ መምከር አለበት። ከተጋቡም በኋላ የሚደርስባቸውን ችግር ማህበረሰቡ የሚጋራ መሆን አለበት።